ኒውማ የመነቃቃት ዘመን። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። ማቴዎስ 25:5። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል ኤፌሶን 5:14። የመጨረሻው ዘመን ሁለት የተቃረነ መልክ አለው። በአንድ በኩል እንቅልፍ እንቅልፍ የሚል ነው፣ በሌላ በኩል ደግሞ መንቃትንና መነቃቃትን የሚጠይቅ ነው። መነቃቃት ከመንቃት የሚመጣ ነው። ሳንነቃ ልንነቃቃ አንችልም። እንቅልፍ እንቅልፍ በሚልበት ዘመን መንቃት አስፈላጊ ነው። ከላይ ያለው ቃል ሁሉ እንቅልፍ እንቅልፍ አላቸውና ተኙ ይላል። እንቅልፍ እንቅልፍ እንዲለን የሚያደርጉ የተለያዩ ነገሮች አሉ። እንቅልፍ እንቅልፍ እንዲለን ከሚያደርጉ ነገሮች አንዱ ጨለማ ነው። ማታ የሚሰሩ ወይም የእንቅልፍ ችግር ያለባቸው ሰዎች መተኛት እንዲችሉ ዶክተሮች የሚተኙበትን ክፍል ማጨለም እንዳለባቸውና መብራት ማጥፋት እንዳለባቸው ይመክራሉ። እንቅልፍ ከጨለማ ጋር ነው አብሮ የሚሄደው። ብርሃን እንቅልፍን ይከለክላል። ጨለማ ሰውነታችን እንድንተኛ የሚያደርገን ሜላቶኒን የተባለ ሆርሞን እንዲያመነጭ ያደርጋል። ጨለማ ውጫዊ ከባቢ ሁኔታ ሲሆን፣ ሜላቶኒን ደግሞ ውስጣዊ ሆርሞን ነው። ውስጡና ውጩ ተናቦ ነው የምንተኛው። መንፈሳዊ እንቅልፍም ከጨለማ ጋር ግንኙነት አለው። ይህ ጨለማ ተፈጥሯዊ ጨለማ ሳይሆን መንፈሳዊ ጨለማ ነው። የመጨረሻው ዘመን መንፈሳዊ ጨለማ የሚያይልበት ስለሆነ ነው ሁሉ እንቅልፍ እንቅልፍ አላቸውና ተኙ የሚለን። መንፈሳዊ ጨለማ የምንለው ተስፋ የማይሰጥ፣ ተስፋ አስቆራጭና ጨለምተኛ ሁኔታን የሚያመለክት ነው። እነዚህ ጉዳዮች ከግለሰብ እስከ ቤተሰብ፣ ከፋይናንስ እስከ ጤና፣ ከአገልጋይ እስከ አገልግሎት፣ ከአገር እስከ አህጉር ያሉ ነገሮችን ሁሉ የሚያካትት ነው። እነዚህ ነገሮች መንፈሳዊ ድንዛዜ የሚያመጡና የሚያስተኙ ጨለማዎች ናቸው። ጠላት ቅዱሳንን ለማስተኛት የሚጠቀምበት መሳሪያ ጨለማ ነው። እንቅልፍ እንቅልፍ እያለን ከሆነ የመጀመሪያ እርምጃ ያለንበትን የጨለማ ክፍል መለወጥ ነው። ከጨለማ ክፍል ብርሃን ወዳለበት ክፍል መምጣት። ከጨለማ ክፍል ማለትም ከጨለማ አስተሳሰብና እይታ ወደ ብርሃን አስተሳሰብና እይታ መምጣት አስፈላጊ ነው። መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ዮሐንስ 1:5 ይላል። የእግዚአብሔር ቃል ብርሃን ነው። የእግዚአብሔርን ቃል ስንቀበል ብርሃንን ነው እየተቀበልን ያለነው። ጨለማን ብርሃን ብቻ ነው ማሸነፍ የሚችለው። ጨለማ እንደሚያስተኛ ሁሉ ብርሃን ደግሞ ያነቃል። መጀመሪያ መንቃት፣ ከዚያ መነቃቃት። ስንነቃ ከህልምና ከቅዠት ዓለም እንወጣለን። እንቅልፍ የህልምና የቅዠት ዓለምን ይፈጥራል። አንዳንድ ጊዜ ስንነቃ እንኳን ህልም ሆነ ብለን የምንደሰትባቸው ጉዳዮች አሉ። ጨለማ ቅዠትን ያበዛል። በቅዠት ውስጥ የሚፈጠሩ ስጋቶች፣ ድንጋጤዎችና ሐዘኖች አሉ። ብርሃን ግን ከቅዠት ዓለም ያወጣናል። በብርሃን እየታገዝን ቅዠትን ሳይሆን ያሉትን ነገሮች ማየት እንጀምራለን። ስንት ሀገርና ዘመን ሳይቀር አቋርጠን ከሄድንበት ያወጣንና መስኮታችንን፣ አልጋችንን፣ አጠገባችን ያለውን ሰው ማየት እንጀምራለን። ስንነቃ የሌለ፣ የሞተ ወይም የማይታወቅ ሰውና ፊት ስናልም ከነበረበት ዓለም እንወጣና አጠገባችን ያሉትን ማየት እንጀምራለን። እንቅልፍ ለአእምሯችን የመቃዠት ነጻነት ይሰጠዋል። ብርሃን ደግሞ የአእምሯችንን የመቃዠት ዝንባሌ ላይ ገደብ ያስቀምጥለታል። ይህ አእምሯችን የቅዠት ዝንባሌ እንዳለው ያሳየናል። ሰው፣ ዕድሜ፣ ዘመን፣ ሀገር፣ ሰፈር አዛብተን እንቃዣለን። የእግዚአብሔር ቃል ብርሃን ከቅዠት ያወጣናል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም እንደሚል ብርሃን የሚያሸንፈው ነገር አለ። ብርሃን አእምሯችንና ሐሳባችን እንዲነቃ ያደርጋል። ብርሃን በአይናችን በኩል ሲገባ ሬቲና የተባለው የአይናችን ክፍል ለአእምሯችን ቀን ስለመሆኑ መረጃ ይሰጥና አእምሯችን ለተቀረው የሰውነታችን ክፍል ይህንን መረጃ በማስተላለፍ የሜላቶኒን ምርት እንዲቀንስ ወይም እንዳይኖር ያደርጋል። በዚህ ሂደት መላ እኛነታችን ይነቃል። ልክ እንደዚሁ ተፈጥሯዊ ምሳሌ የእግዚአብሔር ቃል መንፈሳዊ እንቅልፍ የሚያመጣብንን ነገር ያስቆመዋል። በመንፈሳዊ እንቅልፍ ፈንታ እይታንና ጤናማ አስተሳሰብን ይሰጠናል። የነቃንና የተነቃቃን ሰዎች ያደርገናል። በዚህ ጊዜ በአእምሯችን ውስጥ ያሉ የቅዠት ሐሳቦች ይቆማሉ። የድንጋጤና የፍርሃት ጨለምተኛ አስተሳሰቦች ሁሉ ይገፈፋሉ። ከዚህ ይልቅ በጌታና በማንነቱ መሳብ እንጀምራለን። የእርሱ ማንነት እንደ ፀሐይ ውስጣችንን ማሞቅ ይጀምራል። የተኮማተረው ስሜታችንና ልባችን መፈታት ይጀምራል። በፍቅሩ መንጠራራት እንጀምራለን። እንደ ፀሐይ በሆነለት ጌታ የውስጥ ሰውነታችን መንቀሳቀስ ይጀምራል። መንፈሳዊ መነቃቃት የውስጥ ሰውነት መንቀሳቀስ ነው። የውስጥ ሰውነታችን ሲንቀሳቀስ እንደ ሌላ ሰው ሆነን መለወጥ እንጀምራለን። የውስጥ ሰውነታችን ሲንቀሳቀስ ባዶነት በተስፋ፣ ፍርሃት በእምነት፣ ጥላቻ በፍቅር፣ ድብርት በድርጊት፣ ጥርጣሬ በድፍረት፣ ትካዜ በጸሎት፣ ብቸኝነት በህብረት፣ ሐዘን በደስታ፣ ቅዝቃዜ በሞቅታ፣ ሐሜት በምስጋና፣ ማጉረምረም በመዝሙር፣ ሥጋ በመንፈስ፣ ዲያብሎስ በክርስቶስ፣ ትንግርት በትንቢት እየተተኩ ይመጣሉ። መልካም የመተካካት ሳምንት ይሁንላችሁ።